ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። በምዕራብ ኦሮሚያ ዞኖች የተከሰተው የወባ ወረርሽኝ አስከፊ ደረጃ ላይ መድረሱ ተገለጸ። በሽታው የበርካታ ዜጎችን ሕይወት እየቀጠፈ መሆኑ ነው የተነገረው። አብርሃም ብሩ ተጨማሪ ዘገባ አለው።
በኢትዮጵያ ባለፉት 5 ወራት ከ1.5 ሚሊዮን በላይ ሰዎች በወባ በሽታ መያዛቸውን የጤና ሚኒስቴር አስታውቋል። ከዚህ ውስጥ የኦሮሚያና የአማራ ክልሎች ትልቁን ድርሻ እንደሚይዙ የገለጸው የጤና ሚኒስትሩ በደቡብ ምዕራብ ክልል፣ በደቡብ ክልል እንዲሁም በቤኒሻንጉል ጉሙዝ ክልልም በሽታው በስፋት የሚስተዋል መሆኑን አስረድቷል። በኦሮሚያ ክልል በምዕራብ ወለጋና ቄለም ወለጋ ዞኖች በሽታው የበርካታ ሰዎችን ሕይወት የቀጠፈ መሆኑን የተናገረው በምዕራብ ወለጋ ዞን የቤጊና ቆንዳላ ወረዳዎች ነዋሪዎች በአካባቢው ካለው የጸጥታ ችግር ጋር ተዳምሮ በሽታው የከፋ ችግር እያስከተለ መሆኑን ተናግረዋል። በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ባለው ጦርነት በአካባቢው የሚገኙ የጤና ተቋማት በቂ አገልግሎት እየሰጡ አለመሆኑን ነዋሪዎቹ ተናግረዋል። ግጭቱ ከፍተኛ ጉዳት እያደረሰ መሆኑን ገልጾ በተለይም የጤና ዘርፉን ክፉኛ እየጎዳ ነው ብለዋል። በአካባቢው ባለው የጸጥታ ችግር ምክንያት በርካታ የጤና ተቋማት መውደማቸውን የገለጹት ነዋሪዎች ከተለያዩ የእርዳታ ድርጅቶች የሚደረገው ድጋፍ እንዳይደርስ አግዶታል ነው ያሉት። ህብረተሰቡ የጤና ችግሮችን፣ ድርቅና የምግብ እጥረትን ለመቋቋም እየታገለ መሆኑን አክለው ገልጸዋል። የጤና ባለሙያዎች በእነዚህ አካባቢዎች ያሉ ዜጎች የጤናና የደህንነት ጉዳይ በጣም አሳሳቢ ደረጃ ላይ መድረሱን ገልጸዋል። በአካባቢው አስፈላጊ የሆኑ የሕክምና መገልገያ መሳሪያዎችና የመድኃኒት አቅርቦት እንዳይስተጓጎልና የጤና አገልግሎቱ ወደ ነበረበት እንዲመለስ ርብርብ መደረግ አለበት በማለት የጤና ባለሙያዎች ገልጸዋል።
የአማራ ጽንፈኛ ታጣቂ ቡድን የፋኖ ታጣቂዎች በቅማንት ተወላጆች ላይ በተከታታይ አሰቃቂ ወንጀሎችን እየፈጸሙ መሆናቸው ተገለጸ። ታጣቂዎቹ በአማራ ክልላዊ መንግስት ስር በሚገኙ በኦሮሞ፣ አገው፣ ቅማንትና ሌሎች ብሔሮችና ብሔረሰቦች ላይ እየፈጸሙት ያለው ጥቃት እየተባባሰ መምጣቱን ነው መረጃዎች የሚያመላክቱት። ዝርዝር አለን። በጎንደር ቅማንቶች ላይ በፋኖ ታጣቂዎች እየተፈጸመ ያለው ግድያ፣ እገታና ዝርፊያ ተባብሶ መቀጠሉን ነው የብሔሩ ተወላጆች የገለጹት። ከጎንደር ከተማ በስተደቡብ አቅጣጫ የሚገኙ እንደ ፈንጠር፣ ድባ፣ ደፈንጫ፣ ዳዋ ዳሞት፣ አምቦበር፣ ማጫና ብርቧክስ የሚባሉት ቀበሌዎች የቅማንት ሕዝብ የሚኖሩባት መሆኑን የቅማንት ብሔር ተወላጆቹ ገልጸዋል። ከቅርብ ጊዜያት ወዲህ ብቻ በእነዚህ ቀበሌዎች አያሌ ቅማንቶች ተገለዋል ነው ያሉት።
የቅማንት ገበሬ በጣም risk ላይ ነው ያለው። አሁን ሌሊት ታፍኖ መሳሪያው ይነጠቃል። እህል እየተጫነ ነው የጎተራል። ጤፍ ክምሮች እየተቃጠሉ ነው። ሰዎች ይታገታሉ። በጣም አጣብቂኝ ውስጥ ነው ያለ።
በቅርቡ በቤተ ክርስቲያን የተጠለሉ አራት ነፍሰ ጡር ሴቶችን ጨምሮ በእነዚህ ጽንፈኛ ቡድን ታጣቂዎቹ መገደላቸውን ነዋሪዎቹ ተናግሯል። በዚህ ሁኔታ ሰሞኑን ብቻ ከ30 በላይ ቅማንቶች ተገድለዋል ያሉት የአካባቢው ምንጮች ከ10 በላይ የአንደኛ ደረጃ ትምህርት ቤት ተማሪዎች በጽንፈኛ ቡድኑ መታገታቸውንም ጠቁሟል። የቅማንት አርሶ አደሮች የታገቱ ልጆቻቸውን ለማስለቀቅ ከብቶች፣ ቤትና ንብረቶቻቸውን እየሸጡ መሆኑንም ነው የነገሩን። በተጨማሪም በርካታ አርሶ አደሮችን እያፈኑ የቀንድ ከብቶችንና እህል እየዘረፉ መሆናቸውንም ተናግረዋል። ትናንት ታህሳስ 7 2016 ከማጫ ቀበሌ 8ኛ ክፍል ተማሪ የሆነች አንዲት ወጣት ሴት ማገታቸውን የገለጹት ነዋሪዎቹ በብርቧክስ ቀበሌም ንብረት ማውደማቸውን ገልጸዋል።
ድባ ደፈጫ ቀበሌ አራት ገበሬዎች ታፍነው የጦር መሳሪያቸውን ተነጥቀዋል። ተደብድበው የቤት እቃቸው ተሰብሮ፣ ዳዋዳሞት ቀበሌም እንደዚሁ ገበሬዎች እየተፈናቀሉ ነው፣ እየተደበደቡ ነው፣ እየታገቱ ነው። የቀንድ ከብታቸው በጎቻቸው እየተዘረፈ ነው።
በታጣቂዎቹ ስለሚደርሱብን ጥቃቶች ለወረዳውና ለዞኑ የመንግስት አመራሮች አሳውቀን ነበር ያሉት የቅማንት ተወላጆች ከአመራሮቹ ጥሩ ምላሽ እንዳልተሰጣቸውም ተናግረዋል። የዋሽንግተን ዲሲ የኦሮሞ ማህበረሰብ ማህበር በኦሮሚያ ክልል እየተፈጸመ ያለውን የሰብአዊ መብት ጥሰት ለማውገዝ ሰልፍ ለማድረግ በዝግጅት ላይ መሆኑን ገለጸ። የዋሽንግተን ዲሲ የኦሮሞ ማህበረሰብ ማህበር በኦሮሚያ እየደረሰ ያለውን ግድያ፣ የጅምላ እስራት፣ የህዝብ መኖሪያ ቤቶች ማቃጠልና የሰብአዊ መብት ረገጣዎች እንዲቆሙ ለመጠየቅ ታህሳስ 21 ቀን 2023 የተቃውሞ ሰልፍ ጠርቷል። የዋሽንግተን ዲሲ የኦሮሞ ማህበረሰብ ማህበር ፕሬዝዳንት ዶክተር ባህሩ ዱጉማ ለኦሮሚያ ሚዲያ ኔትወርክ አስተያየት በኦሮሞ ሕዝብ ላይ እየደረሰ ያለው ሰቆቃና ግድያ ቆሞ በኦሮሚያ ውስጥ ሰላምና መረጋጋት እንዲሰፍን ለመጠየቅ ሰልፍ ማዘጋጀታቸውን ተናግሯል። እንደ ዶክተር ባህሩ ዱጉማ ገለጻ በዋሽንግተን ዲሲና አካባቢዋ የሚገኙ የኦሮሞ ማህበረሰብ ታህሳስ 21 ቀን 2023 ከጠዋት 9 ሰዓት ተኩል ላይ በአሜሪካ የውጭ ጉዳይ ሚኒስቴር ፊት ለፊት በመሰባሰብ በኦሮሚያ ውስጥ ያለውን ችግር ለማስረዳት እቅድ ተይዟል። በተጨማሪም ወደ ዋይት ሀውስ በመሄድ በኦሮሚያ ውስጥ ያለውን ችግር ለሚመለከተው አካል ለማብራራት ማቀዳቸውን ተናግረዋል። በምዕራብ ሸዋ ዞን ግንደበረት ወረዳ ከተለያዩ ቀበሌዎች በጸጥታ ችግር ተፈናቅለው በወረዳው ከተማ ተጠልለው የሚገኙ ዜጎች ለተለያዩ ችግር እየተጋለጡ መሆናቸው ተናገሩ። የግንደበረት ወረዳ አስተዳደር ከቀናት በፊት ህዝቡ ለበሽታና ለረሃብ መጋለጡን ገልጸው ህብረተሰቡ የእርዳታ ርብርብ እንዲያደርግ ጥሪ አቅርቧል። ህዝቡ ሕክምና ለማግኘት የጤና መድን እንደሌለው ገልጸው እንደ መንግስት የምንችለውን ሁሉ ድጋፍ አድርገናል፣ አሁን ደግሞ ከአቅማችን በላይ ሆኗል ብለዋል። የህዝብ ተወካዮች ምክር ቤት ወይዘሮ ሜላትወርቅ ኃይሉን የብሔራዊ ምርጫ ቦርድ ሰብሳቢ አድርጎ ሾመ። ምክር ቤቱ ዛሬ ባካሄደው ስድስተኛ የህዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን ዘጠነኛ መደበኛ ስብሰባ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚንና የኢትዮጵያ ፕሬስ ኤጀንሲ ዋና ስራ አስፈጻሚ ሹመትም አጽድቋል። የአዲስ አበባ ዩኒቨርሲቲ ህግ ትምህርት ቤት ምሩቋ ሜላት ወርቅ የስራ ህይወታቸው የሚጀምረው በኢትዮጵያ ጉምሩክ ኮሚሽን ሲሆን በኮሚሽኑ ከጀማሪ የህግ ኦፊሰርነት እስከ ኦፕሬሽን ኃላፊነት ድረስ ሰርተዋል። በተጨማሪም የኒው ጄኔሬሽን ዩኒቨርሲቲ ኮሌጅ ተባባሪ መስራች የሆኑት ሜላት ወርቅ የህግ ማማከር አገልግሎት የሚሰጥ የህግ ድርጅት አቋቁመው ነበር ተብሏል። ምክር ቤቱ ቀደም ሲል በኢትዮጵያ ምርጫ ቦርድ የጽህፈት ቤት ኃላፊ ሆነው እያገለገሉ የቆዩትን ወይዘሮ ሜላት ወርቅ ኃይሉን የብሔራዊ ምርጫ ቦርድ ሰብሳቢ አድርጎ በአንድ ድምፅ ታቅቦ በአብላጫ ድምፅ በውሳኔ ቁጥር 2/2016 አጽድቋል። ከዚህም በተጨማሪ አቶ ጌትነት ታደሰ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ሆነው ተሹሟል። አቶ መሳፍንት ተፈራ ደግሞ የኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚ ሆነው መሾማቸው ተገልጿል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።